የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ጄኔራል ሰዓረ መኮንንና የሜጀር ጄኔራል ገዛኢ አበራ አስክሬን ትላንት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ሌሎች ከፍተኛ ባለስልጣናት፣ የሟች ቤተሰቦችና ወዳጅ ዘመዶቻቸው በተገኙበት በሚሊኒየም አዳራሽ አሸኛኘት ተደርጎለታል። የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል ብርሃኑ ጁላ ጄኔራል ሰዓረ መኮንንን ጽናትን የተላበሱ፣ በሰራዊት ግንባታ ከፍተኛ የሞዴልነት ድርሻ የነበራቸው የጦር መሪ እንደነበሩ ነው የሚናገሩት።
የጀነራል ሰዓረና ጀነራል ሰዓረን የመሰሉ ሌሎች ጀግኖች እንደ ሞዴል እየወሰድን ሰራዊታችን በዛ በነሱ ባህሪ በነሱ መንገድ እንዲገነባ እያደረግን በአገር ደረጃ የታወቀ፣ አገሩን መከላከል የሚችል፣ ለሌሎች የሚተርፍ ጀግና ሰራዊት እንዲፈጠር ከፍተኛ የሞዴልነት ሚና የነበረው ጀነራል ነው።
ጄኔራሉ ለሀገራቸው ሲሰሩ የነበሩ እንጂ የስልጣን ጥማት የነበራቸው አልነበሩም። ጄኔራል ሰዓረ ከእኛ ጋር በሕይወት ባይኖርም ጄኔራሉ ለሀገሩ አንድነት የሚሰራለትን ዓላማ በማሳካት የገዳዮችን ፍላጎት እንዳይሳካ ለማድረግ ቆርጠን እንታገላለን ሲሉ ጄኔራል ብርሃኑ ተናግረዋል።
ጀነራል ሰዓረ የሚሰራለትን ዓላማ በማሳካት የጀነራል ሰዓረ ገዳዮችን ለማሳፈር፣ የእነሱ ፍላጎት እንዳይሳካ ለማድረግ ቆርጠን ቆርጠን እንታገላለን።
የተፈጸመው ጥቃት ሀገሪቱን ለመበታተንና በኃይል ወደ ስልጣን ለማምጣት ሊሆን እንደሚችል የጠቆሙት የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል ብርሃኑ ጁላ ነገር ግን ሊሳካ እንደማይችልም አስገንዝበዋል።
ግድያው የሚመስለኝ መበተን ነው። እኛን መበተን ነው። በዘር ተከፋፍለን እንድንባላ፣ መንግስት እንዳይረጋጋ፣ እንዲፈርስ፣ ሳይረጋጋ ሲቀር በሽግግር መንግስት ስም ወደ ስልጣን ለመምጣት የሚደረግ ሩጫ ነው። ይሄ አይሳካም፣ እንታገላለን።
ሌላው በዕለቱ ምስክርነታቸውን የሰጡት ሌተናል ጄኔራል አበባው ታደሰ ጄኔራል ሰዓረ መኮንንንና ሜጀር ጄኔራል ገዛኢ አበራን እንዲህ ሲሉ ይገልጿቸዋል።
ሰዓረ ራሱ ብቻ ጀግና አልነበረም። ጀግና ማፍራት የሚችል ግለሰብ ብቻ ሳይሆን unit ኦችን መፍጠር የሚችል የጀግና ሞዴል ነበር። ጀነራል ገዛኢ ዘር ማይለይ ሁሉንም balance አድርገን እንድናይ፣ ከስሜት እንድንወጣ መካሪያችን ነበር።
ከለውጡ በኋላ ጄኔራል ሰዓረ በጥቂት ቡድኖች ኢትዮጵያዊነቱን አሳልፎ እንዲሰጥ ከፍተኛ ተጽዕኖ ይደርስበት እንደነበር የጠቆሙት ሌተናል ጄኔራል አበባው ታደሰ ሀገሩን በማስቀደም ኢትዮጵያዊነትን አሳልፌ አልሰጥም ያለ ጀግና መሪ ነበር ብለዋቸዋል።
ይሄ ለውጥ ከመጣ በኋላ ሰዓረ እንደ ከሃዲ ተቆጠረ። በጥቂት ቡድኖች ኢትዮጵያዊነቱን አሳልፎ እንዲሰጥ ከፍተኛ ተጽዕኖ ደረሰበት። አበባው እንደዚህ እያሉኝ ነው። ቤተሰቤ ይበተናል እንጂ ኢትዮጵያዊነቴን አሳልፌ አልሰጥም።
በዕለቱም የጄኔራል ሰዓረ መኮንንና የሜጀር ጄኔራል ገዛኢ አበራ ልጆች ለወላጅ አባቶቻቸው ያላቸውን ምስክርነት እንዲህ ሲሉ ነበር የገለጹት።
አባቴ በአንድነት፣ በመቻቻል፣ አብሮ በመስራት የሚያምን ፍጹም ኢትዮጵያዊ ነበረ። ጀነራል ብርሃኑ እንዳለው ምንም ይሄ አይገባውም። ጀነራል ገዛኢ የማይገባቸው።
ገዛኢ ታታሪና ጠንካራ ሰራተኛ፣ አዲስ እውቀትን ለመጨመር ሁልጊዜ የሚያነብ፣ የሀገሩን የሕዝቡን ነገር እረፍት የሚያሰጠው ሰው ነበር። ጡረታ ከወጣ በኋላም ይህ ሸክም ሳይቀለው ሕይወቱ እስካለፈበት እስከተሰዋበት ድረስ ደከመኝ ሰለቸኝ ሳይል በሀገርና በሕዝብ ጉዳይ የተጠመደ አባት ነበር።
ጄኔራል ሰዓረ መኮንን በትግራይ ክልል ሰሜን ምዕራብ አስገደ ጭብላ ወረዳ በ1954 ዓ.ም. ተወለዱ። ገና በወጣትነታቸው በ1969 ዓ.ም. አስከፊ የሆነውን የደርግ ስርዓትን ለመደምሰስ በህወሓት የሚመራውን የትጥቅ ትግል በመቀላቀል ከተራ ወታደርነት እስከ ኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ያገለገሉ ሲሆን፣ በተወለዱ በ57 ዓመታቸው ከዚህ ዓለም በሞት መለየታቸውን የህይወት ታሪካቸው ያስረዳል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም የነበሩት ጄኔራል ሰዓረ መኮንንና በጡረታ የወጡት ሜጀር ጄኔራል ገዛኢ አበራ ባለፈው ቅዳሜ ሰኔ 15 ቀን 2011 ዓ.ም. መገደላቸው ይታወሳል። በትላንትናው ዕለት ከአዲስ አበባ ወደ መቀሌ ሽኝት የተደረገላቸው የጄኔራል ሰዓረ መኮንንና የሜጀር ጄኔራል ገዛኢ አበራ የቀብር ስነ ስርዓትም ዛሬ በመቀሌ ቅዱስ ገብርኤል ቤተ ክርስቲያን የሟች ቤተሰቦችና ወዳጅ ዘመዶቻቸው እንዲሁም ከፍተኛ ባለስልጣናት በተገኙበት ተፈጽሟል።